እንቁጣጣሽ። በአላህ ስም እጅግ በጣም ርኅሩህ በጣም አዛኝ በሆነው። ጳጉሜ የሚለው ቃል ኤጳጎሜኖስ ከሚለው ከግሪክ ቃል የተገኘ ሲሆን ትርጉሙ ተጨማሪ ወይም የተጨመረ ማለት ነው። ጳጉሜ የወር ስም ሲሆን በነባሮቹ 12 ወራት ላይ የተጨመረ 13ኛ ወር ነው። ይህም ወር በነሐሴና በመስከረም መካከል የሚገኝ የመጨረሻው ወር ነው። ጳጉሜ በኢትዮጵያ ዘመን አቆጣጠር በዘመነ ሉቃስ 6 ቀናት ሲኖሩት በዘመነ ዮሐንስ፣ በዘመነ ማቴዎስና በዘመነ ማርቆስ 5 ቀናት ይሆናል። ልብ በሉ፣ ይህ ወር ከግሪክ ሄሌኒዝም ጊዜ ከአሌክሳንድሪያ ወደ ኢትዮጵያ የገባ እንጂ በዕብራውያን አቆጣጠር ላይ 12 ወራት ብቻ ነው ያለው። አምላካችን አላህም የወሮች ቁጥር በእርሱ መጽሐፍ በለውሐል መሕፉዝ ማለትም በጥብቁ ሰሌዳ ሰማያትንና ምድርን በፈጠረበት ቀን 12 ወር ነው። አላህ እንዲህ ይላል፣ إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم። አላህ ዘንድ የወሮች ቁጥር በአላህ መጽሐፍ ውስጥ ሰማያትንና ምድርን በፈጠረበት ጊዜ 12 ወር ነው። ከእነርሱ አራቱ የተከበሩ ናቸው። ይህ ቀጥተኛው ሃይማኖት ነው። በእነርሱ ውስጥም ነፍሶቻችሁን አትበድሉ። ይህ የሚያሳየው የኢትዮጵያው ዘመን መለወጫ በልምድ ከግሪክ የመጣ ሰርጎ ገብ እንጂ አገር በቀል አይደለም። ከዚያም ባሻገር መለኮታዊ ትእዛዝ ያለው ሳይሆን ሰው ሰራሽ ቢድዓ ነው። ዓመተ ምሕረትን ያማከለ ዘመነ ሉቃስ፣ ዘመነ ዮሐንስ፣ ዘመነ ማቴዎስና ዘመነ ማርቆስ ሰው ሰራሽ ትምህርት ነው። በዛ ላይ የባዕድ አምልኮ የሚፈጸምበት ቀን ነው። በጳጉሜ ቀናት ማልዶ የወጣ ሰው እንዲራመዳቸው ታስቦ በጎረቤት መተላለፊያና ሕዝብ በሚያዘወትራቸው መንገዶች ላይ ፍየሎች፣ ዶሮዎች፣ ድመቶች፣ ጥንቸሎች ወዘተ ታርደው ይጣላሉ። በደም የተነከሩ ሳንቲሞች፣ ብሮች፣ ጌጣጌጦችና የተለያዩ ቁሳቁሶች እዚህም እዚያም ወድቀው ይታያሉ። ይህ ቀን ሲያልቅ የቀኑ መጨረሻ ተጓጉቶ ስለሚመጣ እንቁ ተባለ። የሚያመጣው ጣጣና መዘዝ ደግሞ ጣጣሽ ተባለ። በጥቅሉ እንቁጣጣሽ ተባለ። ጥንቆላና ድግምት ከትልቁ ሽርክ የሚመደቡ የአላህን ሐቅ የሚነኩ ትላልቅ በደሎች ናቸው። አላህ እንዲህ ይላል፣ በሱሌማን ዘመነ መንግስት ሸይጣኖች የሚያነቡትን ድግምት ተከተሉ። ሱሌማን ግን አልካደም፣ ድግምተኛ አልነበረምና። ግን ሸይጣኖች ሰዎችን ድግምት የሚያስተምሩ ሲሆኑ ካዱ። እንዲህም ይላል፣ ድግምተኛም በመጣበት ስፍራ ሁሉ አይቀናውም አልን። እንቁጣጣሽን ማክበር አቆጣጠሩ አገራዊ ሳይሆን እምነታዊ መሰረት ያለው ሲሆን ከእርሱ ጋር የተያያዙት የባዕድ አምልኮ አስበን ከዚህ ሰው ሰራሽ በዓል ራሳችንን እንጠብቅ። ከወንድም ወሒድ ዑመር በአልኮረሚ የተዘጋጀ። ወሰላሙ አለይኩም።
ይህን የመሰሉ ጠቃሚ ትምህርቶች በአልኮረሚ ያገኛሉ። በዩቲዩብ፣ በፌስቡክ እና በቴሌግራም አልኮረሚ ብለው ቢፈልጉ ያገኙናል።